ብስሚላሂ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ፊቅሁ ሱና ደርስን የምትከታተሉ ውድ ወንድምና እህቶች እንደምንሰነበታችሁ። ኢንሻአላህ ላለፉት ተከታታይ ሳምንታት የፊቅሁ ሱና ተምሂዱን ወይንም መግቢያውን አይተናል። ዛሬ ወደ ዋናው portion ነው የምንገባው። በነገራችሁ ላይ የምንማማረው ፊቅህ ነው፣ ዒልም ነው። ስለዚህ ከድምፁ ባሻገር መጽሐፉ እጃችሁ ላይ ቢኖር መልካም ነው። ይህን ለማድረግ መጽሐፉ እጃችን ላይ ካለ ጥሩ፣ ከሌለ ደግሞ በ soft copy ም ቢሆን ኢንተርኔት ላይ ማውረድ እንችላል። ፊቅሁ ሱና PDF ብለን ብንሰጠው ባሉት አማራጮች ማውረድ እንችላለን ኢንሻአላህ። ስለዚህ እያንዳንዱን ነገር ሰጠር በሰጠር እየተከታተላችሁኝ ያልገባችሁም ጥያቄ ካለ በተለያዩ የመገናኛ እንትኖች comment መደራረግ እንችላለን ኢንሻአላህ። ዛሬ ወደ ዋናው ክፍል አጠሃራ ወደሚለው ነው የምገባው። የቁሉ ሸይኹ አጠሃራ። እንግዲህ ማንኛውም በተለይ የፊቅህ ኩቱቦች መጽሐፋቸውን የሚጀምሩት በጠሃራ ነው። ከዛ ሰላት እያለ ይቀጥላል። እንዲህ እንዲህ እያለ ነው። ምክንያቱም የመጀመሪያ ባዕደ ሸሃደተይን በሙስሊሞች ላይ ግዴታ የተደረገው ሰላት በመሆኑ ለሰላት ደግሞ ካሏት ሹሩጦች መካከል ጠሃራ የመጀመሪያው ሸርጥ እንደመሆኑ ስለ ጠሃራ፣ ስለ ውዱ እና መሰል ተያያዥ ነገሮች ነው የምናወራው። አጠሃረቱ መጽዳዳት ይላሉ። አልሚያሁ ወአቅሳሙሃ ውሆችና ውሃዎችና ክፍልፋዮቿን እናያለን። አልቂስሙ ልአወል ሚን አልሚያህ አልማኡ ልሙጥለቅ። እንግዲህ ውሃም በብዙ አይነት መልኩ መክፈል እንችላለን። እዚህ ጋር ሸይኹ ያስቀመጡበት አከፋፈል በአራት አይነት መልኩ ከፍለው ነው የሚያሳዩን። የመጀመሪያው አልማኡል ሙጥለቅ በስድ ውሃ ተብሎ የሚጠራ የውሃ አይነት አለ ይላሉ። የዚህ ማኡል ሙጥለቅ የተሰኘ ውሃ ሁክሙ ሸሪዓዊ የሚሰጠው ፍርድ ማለት ነው። አነሁ ጠሁሩን አጽጂ ነው። ለራሱ ንጹህ ሆኖ ሌላን የሚያጸዳ ከሆነ ጠሁር ይሉታል ዑለማዎች። አይ አነሁ ጣሂሩን ፊ ነፍሲሂ ሙጠሂሩን ሊገይሪህ፣ ለራሱ ጠሃራ ሆኖ ሌላንም ማጽዳት የሚችል ማለት ነው። በሱ ስር የሚከተሉት የውሃ አይነቶች ተዘግበው እናገኛቸዋል። በሐዲስም በቁርአንም የምናገኛቸው የውሃ አይነቶች አሉ። የመጀመሪያው ማኡል መጠሪ ወሰልጅ ወልበረድ፣ እነዚህ የዝናብ ውሃ፣ የቀቅ ውሃ፣ የበረዶ ውሃ የምንላቸው የመጀመሪያ እንትን ላይ እናገኘዋለን። ሊቀውሊላሂ ተዓላ ወዩነዚሉ ዐለይኩም ሚነ ሰማኢ ማአ ሊዩጠሂረኩም፣ ከሰማይ አላሁ ዐዘ ወጀል ውሃን ያወርዳል። ምክንያቱ ሊዩጠሂረኩም የሚለው ነው። Okay፣ ሊያጸዳችሁ ዘንድ። ስለዚህ ሊዩጠሂረኩም የሚለው እዚህ ቦታ ላይ ብሂ በዛ በውሃ ጠሃራ መሆኑን ከሰማይ የተገኘ ማንኛውም ውሃ ጠሃራ መሆኑን እንረዳለን ነው። ወቀውሉሁ ተዓላ ወአንዘልና ሚነ ሰማኢ ማአን ጠሁራ፣ አጽጂ የሆነን ውሃ ከሰማይ አወረድን ይላል። እንዲሁም አቡ ሁረይራ ረዲየላሁ አንሁ ባስተላለፉልን ሐዲስ ረሱሉ ሰለላሁ ዐለይሂ ወሰለም እንዲህ ነበሩ ይላሉ። ኢዛ ከበረ ፊ ሰላት ሰከተ ሁነይሃ ቀብለ አልቂራአ፣ ለሰላት ተክቢራን ባስገኙ ጊዜ የተወሰነን ጸጥ ይላሉ፣ ቁርአንን ፋቲሐን ከመጀመራቸው በፊት። ፈቁልቱ ያ ረሱላላህ ቢአቢ አንተ ወኡሚ አረአይተ ስኩተከ በይነ ተክቢሪ ወልቂራአ ማ ተቁል፣ እናቴም አባቴም ቤዛ ይሁኑሎትና አንቱ የአላህ መልእክተኛ ሆይ ፋቲሐን በመቅራትዎትና ተክቢራን ካስገኙ መካከል ዝም የሚሏትን ነገር ቢነግሩኝ ምን እያሉበት እንደሆነ ይንገሩኝ አልኳቸው አለ። ነቢዩም ዓለይሂ ሰላቱ ወሰላም አቁሉ አላሁመ ባዒድ በይኒ ወበይነ ኸጣያየ ከማ ባዓድተ በይነ አልመሽሪቂ ወልመግሪብ አላሁመ ነቂኒ ሚን ኸጣያየ ከማ ዩነቀ الثوብ الأبيض من الدنس አላሁመ اغስልኒ ሚን ኸጣያየ ቢተልጅ ወልማኢ ወልበረድ ረዋሁ ልጀማዓቱ ኢለ ትርሚዚይ። እንዲህ ነው ምለው ብለው ነገሩኝ አለ። ጌታዬ ሆይ በእኔና በወንጀሎቼ መካከል አራርቀኝ ልክ በፀሐይ መውጫና መግቢያዋ መካከል እንዳራራከው ሁሉ። ጌታዬ ሆይ ከወንጀሌ አጽዳኝ ከማ ዩነከ الثوብ الأبيض من الدنስ፣ ነጭ የሆነው ልብስ ከቆሻሻ ሲጸዳ ያለውን ፍካት በሚመስል መልኩ ከወንጀል አጽዳኝ። አላሁመ እግሲልኒ፣ ይሄ ነው መሐለ ሻሂዳችን እኛ።
اللهم اغسلني ጌታዬ ሆይ እጠበኝ፣ من خطاياي ከወንጀሌ፣ بالثلج والماء والبرد። ስለዚህ እነዚህ ከሰማይ የሚገኙ የውሃ አይነቶችን ጠቅሰው ጌታዬ ሆይ በእነዚህ እጠበኝ አሉ። ቀቅ የቀቅ ውሃ ይሉታል ثلج የሚለውን ውሃ ራሱ normal፣ እንዲሁም በረዶም ቢሆን ሁሉም ከሰማይ የተገኙ ናቸው። እና የመጀመሪያው ክፍል ከሰማይ የተገኘ ማንኛውም ዝናብ ጠሃራ ነው የሚለው እንረዳለን ነው። ሁለተኛ ماء البحر የባህር ውሃ ነው። ከባህር የተገኘ ወይንም የባህር ውሃ ጠሃራ ነው ማለት ነው። ወይንም ጠሁር ነው፣ አጽጂ ነው። ለራሱም ንጹህ ሆኖ ሌላንም ማጽዳት ይችላል ነው። لحديث أبي هريرة رضي الله عنه قال አቡ ሁረይራ እንዲህ ዘግበውልናል። سأل رجل رسول الله صلى الله عليه وسلم فقال يا رسول الله إنا نركب البحر ونحمل معنا القليل من الماء فإن توضأنا به عطشنا أفنتوضأ بماء البحر። አንቱ የአላህ መልእክተኛ ሆይ፣ እኛ በባህር ላይ ጉዞ እናደርጋለን፣ ትንሽ ውሃንም ይዘን ነው የምንንቀሳቀሰውና ይህንን ውሃ ጠምቶን ውዱእ ብናደርግበት ውሃ ይጠማናል ያልቅብንና፣ ታዳ እንዲያ ከሆነ በባህር ውሃ ውዱእ እናድርግን ብሎ ጠየቃቸው። فقال رسول الله صلى الله عليه وسلم ረሱል ምን አሉ? هو ይሄ የባህር ውሃ الطهور ماؤه ውሃው ንጹህ ነው፣ الحل ميتته በውስጡ በክቶ የተገኘውም ሁሉ ምንድን ነው? ሐላል ነው፣ መመገብ ይቻላል ብለው ሌላን ያልተጠየቁትን ሌላን ፋይዳ ጨመሩለት ማለት ነው። የባህር ውሃ ንጹህ ነው ወይንስ ነጃሳ ብሎ የተጠራጠረ አካል በባህር ውስጥ ሞቶ የሚገኝ ማንኛውም የባህር እንስሳ ሐላል መሆኑ የበለጠ ሊያምታታው ይችላል በሚል ሐኪም ስለሆኑ ነቢዩ ዓለይሂ ሰላቱ ወሰላም ሒክማን ተጠቅመው በዚህ መልኩ መለሱለት ነው። አልሒሉ መይተቱ ይሄ ተጨማሪ ፋይዳ ነው እያስጨበጡት ያለው። ስለዚህ በባህር ውሃ ውዱእ ማድረግ፣ መታጠብ፣ any ማንኛውንም እንትን ማከናወን ይቻላል። ውስጡም ሞቶ የተገኘ የባህር እንስሳ ማንኛውም ولو كان كلبا ውሻ እንኳን ቢሆን የየብሱ ሳይሆን የውሃው ከሆነ ጠሃራ ነው ይላሉ ዑለማዎች። رواه الخمسة وقال الترمذي هذا الحديث حسن صحيح وسألت محمد بن إسماعيل البخاري عن هذا الحديث فقال حديث صحيح። ሙሐመድ ኢብኑ ኢስማዒል ቡኻሪ ማለት ነው። ስለዚህ ሐዲስ ተጠይቀው ሐዲሱ ሰሒህ ነው ብለዋል። ሶስተኛው ماء زمزم የዘምዘም ውሃ ነው። لما روي من حديث علي رضي الله عنه أن رسول الله صلى الله عليه وسلم ረሱል دعا بسجل من ماء زمزم فشرب منه وتوضأ። ማኡ ዘምዘም ውሃን አምጡልኝ አሉና የያዘ ሰጅል ወይም ባልዲ ልትሉ ትችላላችሁ። በሱ ውሃ ጠሩና فشرب منه ጠጡት ማኡ ዘምዘምን፣ وتوضأ ውዱእም አደረጉበት። رواه أحمد ኢማሙ አሕመድ ዘግበውታል። ስለዚህ በሶስተኛ ደረጃ ማኡ ዘምዘም ጠሃራ ነው ማለት ነው። እንደውም በሌላም እንትናቸው لما شرب له ብለዋል። ማኡ ዘምዘም ለተጠጣለት ነገር መዋል ይችላል ብለዋል። Okay፣ ለምግብነት ከጠጣነው ምግብ ይሆናል። ለዕልም ከጠጣነው አላህ ዕልም ይሰጠናል። ለተቅዋ ከጠጣነው አላህ ተቅዋ ይሰጠናል። ለውዱእም ከተጠቀምነው ውዱእ ማድረግ ይቻላል። ጠሃራ ነው ማለት ነው። አራተኛው الماء المتغير بطول المكث መቀመጡ በመብዛቱ ምክንያት ከለሩ የተቀየረ ውሃ እንዲሁ ንጹህ ነው፣ ሌላንም ማንጻት ይችላል። أو بسبب مقره ወይንም በመቀመጫው ምክንያት በተቀመጠበት ኮንቲነር ምክንያት ከለሩ የተቀየረ ከሆነ ችግር የለውም፣ አሁንም ያጸዳል ነው። أو بمخالطة ما لا ينفك عنه غالبا ወይንም ከሱ ብዙ ጊዜ የማይገነጠል ነገር ቢቀላቀለው፣ ማለትም ውሃው ባለበት area አካባቢ ላይ ያለ የውሃን color የሚቀይር ነገር ቢኖር ማለት ነው። ወይንም ተቀላቅሎበት ቢቀየር፣ ለምሳሌ ይሄ ما لا ينفك عنه غالبا የተባለው كالطحلب وورق الشجر፣ طحلب አሶባሌ ይሉታል ሼኾቹ ሲተረጉሙት። ይሄ ውሃ ላይ አስፎ የምናገኘው አረንጓዴ ነገር ነው። ይሄ በገጠሩ አካባቢ ላይ ብዙ ይስተዋላል። እሱ ከውሃው ብዙ ጊዜ ተለይቶ የሚኖር ነገር አይደለም። ከውሃ ጋር ተዛማጅ የሆነ ሀረግ መሰል or ቅጠል ነገር ነው።
እንዲሁ ደግሞ እዛ ውሃ ዳርቻ ላይ የበቀሉ ዛፎች ይኖራሉ። የእነሱ ቅጠል ይራገፍና ይረግፍና ውሃውን ከለሩን ሊቀይረው ይችላል ቅጠሉ ከመብዛቱ የተነሳ። فإن اسم الماء المطلق يتناوله باتفاق العلماء። በስድ ውሃ መባሉ አሁንም ያገኘዋል ማለት ነው። ይህ ለመሆኑ የዑለማዎች ምልአተ ድምፅ አለበት ነው። ማለትም የቅጠል ውሃ፣ የአሶባሌ ውሃ ወይንም የእርሾ ውሃ እንደዚህ ሙጥለቅ ማለት በስድ ውሃ ብለን የምንጠራው የከሌ ውሃ የእንዲህ ውሃ ሳንል እነሱ ከሆኑ ወደፊት እንመጣበታለን። ሌላ ነው ሁክሙ የሚሆነው፣ ማጽዳት አይችልም በራሱ ግን ንጹህ ነው ሊሆን የሚችለው ማለት ነው። ነገር ግን ይሄ የተቀላቀለው ነገር ከሌላ ቦታ መጥቶ ሆነ ተብሎ ከተጨመረበትና ከለሩ ከተቀየረ እሱ اسم الماء المطلق ን እንትን ይለዋል፣ ይሰልበዋል ማለት ነው፣ ወይንም ያስወግዳል። ስለዚህ ለራሱ ነው ጠሃራ የሚሆነው እንደዛ ከሆነ ማለት ነው። والأصل في هذا الباب أن كل ما يصدق عليه اسم الماء مطلقا عن التقييد يصح التطهر به، قال الله تعالى: فلم تجدوا ماء فتيمموا። እንደው በዚህ ባብ ውስጥ በአጭሩ ሊባል የሚችለው ነገር አንድ ውሃ በስድ ውሃ ተብሎ የሚጠራ ከሆነ የእርሾ ውሃ፣ የንርፍ ውሃ፣ የዱቄት ውሃ እንዲህ እንዲህ ሳንል ማለት ነው። እንደዛ የሚባል በስድ ውሃ የሚባል ነገር ከሆነ በሱ መጥራራት፣ ውዱእ ማድረግ፣ ጀናባን መታጠብ፣ ነጃሳ ልብሳችንን ማጽዳት፣ any ማንኛውም ሸሪዓዊ የሆኑ ነገሮችን መተግበር ይቻላል። ለምን? الله عز وجل በቁርአን فلم تجدوا ماء ውሃም ባታገኙ፣ ውሃ ሙጥለቅ ውሃ ብሎ ነው፣ ماء ብሎ ነው፣ ነኪራ ነው ماء የሚለው፣ ማንኛውንም ውሃ ሙጥለቅ በስድ ውሃ የሚባልን ነገር ሁሉ ያካትታል። فتيمموا ተይሙም አድርጉ ነው ያለው። ስለዚህ ماء የሚለው ሙጥለቅ ስለሆነ በዛ መልኩ ካለ በሱ መጠቀም እንችላለን ነው። ስለዚህ አራት አይነት የውሃ አይነት አለ ነው። አንደኛ የሰማይ ውሃ፣ ሁለተኛ የባህር፣ ሶስተኛ ማኡ ዘምዘም፣ አራተኛ በአካባቢው ባለ ነገር ከለሩ የተቀየረ። እነዚህ አራት አይነት የውሃ ክፍሎች ለራሳቸውም ንጹህ ናቸው፣ ሌላንም ማጽዳት ይችላሉ ነው። ሌላው ሁለተኛው የውሃ ክፍል الماء المستعمل የተስራሩበት ውሃ ነው። ይሄኛው ደግሞ وهو المنفصل من أعضاء المتوضئ والمغتسل وحكمه أنه طهور كالماء المطلق። አሁንም ሸይኹ ከፋፈሉት እንጂ እንደ ማኡል ሙጥለቅ ነው የሚወሰደው። ለራሱም ንጹህ ነው፣ ሌላንም ማጽዳት ይችላል። ማኡል ሙስተዕመል ብለው ለብቻ እንደ ባብ ያስቀመጡበት ምክንያት الله أعلم ምን ሊሆን ይችላል። ማኡል ሙስተዕመል ለራሱ ንጹህ ነው እንጂ ሌላን ማጽዳት አይችልም ብለው የሚያምኑ ዑለማዎች ስላሉ ያንን ለማጠንከር emphasis ለመስጠት ያሰቡ ይመስላል እንጂ أنه طهور كالماء المطلق ብለው ነው የደመደሙት ማለት ነው። ልክ እንደ ማአል ሙጥለቅ ጠሁር ነው፣ ማጽዳት ይችላል ነው። سواء بسواء እኩል በኩል ማለት ነው። ምንም ነገር ሳይጎድልበት ልክ ማአል ሙጥለቅ ብለን ከላይ የዘረዘርነው አይነት ውሃ ይሄኛውም በእኩል ደረጃ ማጽዳት ይችላል ነው። ለምን ቢባል اعتبارا بالأصل حيث كان طهورا ولم يوجد دليل يخرجه عن طهوريته። ምክንያታችን አስሉ ጠሃራ ስለሆነ ነው። አስሉ ጠሃራ የሆነ ነገር ደግሞ የቂን የሆነ ነጃሳ ወይንም ደግሞ ከዛ ነገር ሊያወጣው የሚችል ሌላ ነገር መምጣት አለበት። Okay፣ ከጦሁርያ ወይንም አጽጂ ከመሆኑ የሚያወጣው ምንም አይነት ነገር ደግሞ አልተገኘም። ከዚህ ይሄ መንጢቁ ነው ወይንም አቅል ሎጂኩ ይሄ ነው። ጠሃራ ነው። ከጠሃራነቱ የሚያወጣው ነገር እስካልመጣ ድረስ ማንኛውም ነገር አስሉ من باب الطهورية ከመጣን ጠሃራ መሆኑ ነው። ነጃሳ ሌላ ተጨማሪ ነገር ነው። ስለዚህ ሲነጀስ ማየት ያስፈልጋል። የቂን የሆነ ነጃሳ እንትን ሊያደርገው ሊያገኘው ይገባል። ካልሆነ ማንኛውም ነገር የምንዳስሰው የምናየው ማንኛውም ነገር አስሉ ጠሃራ ስለሆነ ማለት ነው ኡሱልዮች እንደሚሉት። ከዚህም በተጨማሪ ሐዲስ አለን ይላሉ። ولحديث الربيع بنت معوذ في وصف وضوء رسول الله صلى الله عليه وسلم። ሩበይዕ የነቢዩን عليه الصلاة والسلام የውዱእ አደራረግ ስትገልጽም በዚህ መልኩ ስለገለጸችው ነው። قالت አለች፣ ومسح رأسه بما بقي من وضوء في يديه። ይሄ እንግዲህ ረጅም ሐዲስ ነው። ከዛ ቆረጥ ተደርጎ ለእኛ የምንፈልገው እንትን ነው እዚህ ጋር የመጣው። ጸጉራቸውን አበሱ بما بقي من وضوء في يديه፣ እጆቹ ላይ በተረፈው ነገር ጸጉራቸውን አብሰው ነው፣ እጃቸውን ታጥበው በተረፈው በንጥብጣቢው አዲስ ውሃ ሳይዙ ማለት ነው ጸጉራቸውን አበሱ ነው። ይሄ ማለት እጃቸው ላይ የተጠቀሙበትን ውሃ ወይንም እንጥፍጣፊ ለጸጉራቸው ማበስ መጠቀም ሙስተዕመል የሚል ሑክም የለም ማለትን ያስይዛል ነው። رواه أحمد وأبو داود ولفظ أبي داود أن رسول الله صلى الله عليه وسلم مسح رأسه من فضل ماء كان بيده እጃቸው ላይ የነበረን እንጥፍጣፊ ጸጉራቸውን አበሱበት ብለው አቡ ዳውድ በዚህ መልኩ ዘግበውታል። አቡ ሁረይራም رضي الله عنه እንዲህ አሉ፣ أن النبي صلى الله عليه وسلم لقيه في بعض طريق المدينة وهو جنب። አቡ ሁረይራ ጀናባ ሆነው ነቢዩ عليه الصلاة والسلام ጋር መንገድ ላይ ይገናኛሉ። فانخنس منه የሚለው ያው አቡ ሁረይራ ስለ ራሱ ነው እያወራ ያለው። فانخنست منه እንደማለት ነው። ከሱ ተደበቀ። ማን? አቡ ሁረይራ ማለት ነው። ከነቢዩ عليه الصلاة والسلام ሾለክ ብሎ ተደብቆ ሄደ። فذهب فاغتسل ثم جاء فقال أين كنت يا أبا هريرة። አቡ ሁረይራ ተደብቆ ሄደና ከነቢዩ عليه الصلاة والسلام ከዛም ተመልሶ ሲመጣ የአላህ መልእክተኛ صلى الله عليه وسلم የት ነበርክ አንተ አባ ሁረይራ ሆይ አሉት። فقال كنت جنبا እኔማ ጀናባ ነበርኩኝ። فكرهت أن أجالسك وأنا على غير طهارة እኔ ያለ ጠሃራ ሁኜ ከእርሶ ጋር መቀማመጥን አብሮ መብላት፣ መጠጣት፣ ማውራት፣ መሄድን ጠልቼ ለዛ ነው ሄጄ ታጥቤ የመጣሁት አላቸው። فقال سبحان الله إن المؤمن لا ينجس أو لا ينجس ሙእሚን لا ينجس አይነጀስም አሉት። ሙእሚን ማለት ይሄ ጀናባ የሚባለው ነገር የምንታጠበው ማዕናዊ የሆነ ነገር እንጂ ከላይ ዛሂርህ አይነጀስም አሉት። Okay፣ ይሄ እንግዲህ ሙእሚን አይነጀስም ከተባለ ምንም ሙስተዕመል የሚባል ነገር የለም ነው እዚህ ጋር መሐለ ሻሂዳችን። አሁንም ከነጃሳ ጋር ተገናኝቷል አንልም። Or ደግሞ ማዕናዊ የሆነ ነገር ነው፣ የሆነ ድብርት ምናምን ነገር ያመጣል። ይሄ ጅኑብ የሚባለው ነገር ያን ማዕናዊ የሆነ ነገር ለማስወገድ ነው ሕክሙም የመጣው እንጂ አይነጀስም አሉት ነው። رواه الجماعة። ووجه دلالة الحديث أن المؤمن إذا كان لا ينجس ሙእሚን የማይነጀስ ከሆነ فلا وجه لجعل الماء فاقدا للطهورية። Okay፣ ውሃን ጠሃራነቱን አጥቷል ብለን የምናስቀምጥበት ምንም አይነት ማስረጃ የለንም ነው። بمجرد مماسته له إذ غايته التقاء طاهر بطاهر وهو لا يؤثر። የመጨረሻ የሆነው ነገር ጠሃራ ውሃ ከጠሃራ ሰውነት ጋር ነው የተገናኘው። ይህ ደግሞ ጠሃራ ሲደመር ጠሃራ እኩል ይሆናል ጠሃራ ነው ሊሆን የሚችለው፣ ምንም የሚያመጣው ነገር የለም ነው። قال ابن المنذر፣ ኢብኑል ሙንዚር እንደው ምን አሉ? روي عن علي وابن عمر وأبي أمامة وعطاء والحسن ومكحول والنخعي ከነዚህ ሁሉ ሰሓቦችና ታቢዕዮች ተዘግበዋል አሉ። أنهم قالوا فيمن نسي مسح رأسه فوجد بللا في لحيته ጸጉሩን ማበሱን ረስቶ ከዛም ጺሙ ላይ የሆነ እንጥፍጣፊ ቢያገኝ يكفيه مسحه بذلك ከጺሙ ላይ ባለው እንጥፍጣፊ ጸጉሩን ማበስ ይበቃለታል፣ ያብቃቀዋል ብለው እኒህ ከላይ የዘረዘርናቸው ሰሓቦችና ታቢዕዮች ሑክም ሰጥተዋል አሉ። قال وهذا يدل على أنهم يرون الماء المستعمل مطهرا وبه أقول። ለእነዚህ ዑለማዎች ይሄ ይቻላል ብለው ብይን መስጠታቸው ሙስተዕመል የሆነ ውሃ ሙጠሂር መሆን ነው። Of course ሙስተዕመል ነው፣ ተስራርተንበታል፣ ተጠቅመንበታል። ሆኖም ግን ጠሃራ ከጠሃራ ጋር ስለሆነ የተገናኘው ነጃሳ ነው፣ ወይም ነጃሳ እንኳን አይባልም actually ከነጃሳ ጋር ሲገናኝ ብቻ ከጠሃራ ጋር ሲገናኝ ወይም ደግሞ ውዱእ ትልቁን ወይም ትንሹን ሐደስ ያነሳንበት ከሆነ ያው ጠሃራ ነው ለነፍሱ የሚሆነው እንጂ ሙጠሂር አይሆንም ነው የሚሉት ዑለማዎች። ያ አይደለም፣ ሙጠሂር ነው፣ አሁንም ምንም ያጋጠመው ችግር ስለሌለ ብለዋል። وبه أقول ኢብኑል ሙንዚር እኔም ይሄው ነው አቋሜ ይላሉ። وهذا المذهب إحدى الروايات عن مالك والشافعي ونسبه ابن حزم إلى سفيان الثوري وأبي ثور وجميع أهل الظاهر። እንደውም በኢማሙ ሻፊዒ ናቸው ሙስተዕመል ውሃ አያጸዳም የሚሉት፣ ከሳቸውም ከማሊክም ይሄ በአንዳንድ ዘገባዎቻቸው ተገኝተዋል። ይሄው አቋም ነው። ኢብኑ ሐዝም እንደውም ወደ ሱፊያን ተውሪና ወአቡ ተውር እነዚህ ሁለቱም እንዲሁም አጠቃላይ የዛሂር መዝሀብ ዛሂርያ ያሉ ዑለማዎች ሁሉም ይሄው አቋም እንዳላቸው አንጸባርቀዋል ማለት ነው። ለዛሬ እዚህ አቆማለሁኝ። ቀጣዩን ክፍል በቀጣይ ጊዜ ይዤ እቀርባለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።